ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥ እንግዲህ ትላንትና የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ትላንትና ተደርገዋል። ሁለት ጨዋታዎች ቀጥለው ተደርገዋል። ዛሬም ሁለት ጨዋታዎች ቀጥለው ይደረጋሉ። ምን አይነት ውጤቶች ተመዘገቡ የሚለውን እንግዲህ የምንገልጽላችሁ ነው የሚሆነው። ወደ ውጭ ደግሞ ሻገር ብለን የተለያዩ ታላላቅ የአውሮፓ ክለቦችን የተመለከቱ ስፖርታዊ መረጃዎችን ይዘናል። የዓለም ዋንጫ የምድብ ድልድልም ዛሬ ይፋ ይደረጋል። በቋቶች ውስጥ ማን ማን ተካተዋል፣ ማን ከማን ጋር አይገናኝም ወይም ይገናኛል የሚለውን የምንገልጽላችሁ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ሲዳማ ቡናና ኢትዮጵያ ቡና ነጥብ ተጋርተው ወጥተዋል። የ16ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ትላንትና መካሄዳቸውን ሲቀጥሉ ኢትዮጵያ ቡና ነጥብ ተጋርተዋል። ኢትዮጵያ ቡናን የገጠሙት ሲዳማ ቡናዎች በመሀሪ መና ግብ ቀዳሚ መሆን ቢችሉም ቡናዎቹ እንግዲህ በአቡበከር ናስር ግብ ጨዋታውን 1-1 በሆናቸው ውጤት አጠናቀዋል። በዘንድሮ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አቡበከር ናስር ስድስተኛ ግቡን ማስቆጠር ችሏል። ኢትዮጵያ ቡና በ21 ነጥብ ሰባተኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትሎ ሲዳማ ቡና በ26 ነጥብ አምስተኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ ኢትዮጵያ ቡና ከቅዱስ ጊዮርጊስ እንዲሁም ሲዳማ ቡና ከድሬዳዋ ከተማ ጋር ነው በቀጣዩ ዙር ጨዋታቸውን የሚያደርጉት። የጣና ሞገዶቹም ነጥብ ተጋርተው ወጥተዋል። አዲስ አበባ ከተማን የገጠሙት የጣና ሞገዶቹ በፈቱዲን ጀማል ግብ ቀዳሚ መሆን ቢችሉም አዲስ አበባ ከተማ ሰለሞን ወዴሳ በራሱ ላይ ባስቆጠረው ግብ ጨዋታውን 1-1 በሆናቸው ውጤት አጠናቀዋል። በዘንድሮ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪምየር ሊግ ፈቱዲን ጀማል የመጀመሪያ ግቡን ነው ማስቆጠር የቻለው። ባህር ዳር ከተማ በ21 ነጥብ ስድስተኛ ደረጃ ላይ ለመቀመጥ ችሏል። ውጤቱን ተከትሎ አዲስ አበባ ከተማ በ15 ነጥብ 14ተኛ ደረጃ ላይ ተቀምጠዋል። በቀጣይ አዲስ አበባ ከተማ ከአርባ ምንጭ ከተማ እንዲሁም ባህር ዳር ከተማ ከሀዲያ ሆሳዕና ጋር ነው ጨዋታቸውን የሚያደርጉት። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀጥለው ሲደረጉ ቀን 9 ሰዓት ላይ መከላከያ ከአርባ ምንጭ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ ደግሞ ወልቂጤ ከአዳማ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በሌላኛው የሀገር ውስጥ መረጃችን የአውሮፓ ቻምፒየንስ ሊግ ከሶስት የተለያዩ ክለቦች ጋር ያሸነፈው ክላረንስ ሴይዶርፍ ከባለትልቁ ጆሮ ዋንጫ ጋር አዲስ አበባ እንደሚመጣ ተገልጿል። በሸራተን አዲስ ልዩ ዝግጅት ይኖራልም ተብሏል። ሚያዚያ 2 ቀን ነው እንግዲህ ይህ የሚደረገው እየተባለ ይገኛል። ከቀኑ 7 ሰዓት እስከ ምሽት 1 ሰዓትም በሸራተን አዲስ ልዩ ዝግጅት ይኖራል ተብሏል። ሶስት ጊዜ እንግዲህ የአውሮፓ ሻምፒየንስ ሊግን ማሸነፍ የቻለው ክላረንስ ሴዶርፍም ከቻምፒየንስ ሊግ ዋንጫ ጋር እንደሚመጣ ተገልጿል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። አርሰናል ሰኞ ከክሪስታል ፓላስ ጋር በሚያደርገው ጨዋታ ላይ ቡካዮ ሳካ ለጨዋታው ዝግጁ እንደሚሆን ተስፋ ተደርገዋል። ነገር ግን አሮን ራምስዴል ጨዋታው ያመልጠዋል ተብሏል። ቶሚያሱ ወደ ሜዳ ሊመለስ ይችላል። ነገር ግን ክለቡ ተጫዋቹን በማሰለፍ ሌላ ጉዳት እንዳያስተናግድ አሁንም ከፍተኛ ጥንቃቄ እያደረገ እንደሆነ ሲመን ኮሊንግስ ነው የዘገበው። አርቴታ ስለ ባሎጋን ሀሳባቸውን ሰጥተዋል። ባሎገን ማድረግ ያለበትን እያደረገ ነገር ይመስለኛል። ትንሽ ቀደም ብሎ ማድረግ ይችል ነበር። እንዴት እያደገ እንደሆነ ማየት ይቻላል። እናም የወደፊቱ ቡድናችን አካል እንዲሆን እንፈልጋለን ብሏል። አርሰናል ዩሪ ቴሌመንስ ላይ ከፍተኛ ፍላጎት ወይም ፍላጎቱ ጠንክሯል እየተባለ ይገኛል። አልበርት ሳምቢ ሎኮንጋ ወደ አርሰናል ሲመጣ መረጃውን ሲዘግብ የነበረው ታማኝ የቤልጅየም የዜና ምንጭ ትላንትና እንደዘገበው አርሰናል ዩሪ ቴሌማንስን ለማስፈረም ከበፊቱ ይልቅ አሁን ይበልጥ እየሰራ ነው ተብሏል። ሌስተር ሲቲ ለተጫዋቹ 25 ሚሊዮን ፓውንድ ብቻ ለጥፎበታል። ተጫዋቹም በክረምቱ ይለቃል ተብሎ ነው የሚጠበቀው። አርቴታ ስለ ቶሚያሱ ሀሳቡን ሰጥቷል። እሱ ወደ ሜዳ ለመመለስ ተቃርቧል። በደንብ ልምምዶችን እያደረገ ነው። በዚህ ሳምንት አንዳንድ ልምምዶችን ከኛ ጋር በመቀላቀል ሰርቷል። በቀጣዮቹ ቀናት የጉዳቱ ሁኔታ እንዴት እንደሆነ እናያለን ሲል ሀሳቡን ሰጥቷል። በሳካ የኮንትራት ንግግሮችም ላይ ሀሳቡን ሰጥቷል። እሱ እያሳየ ባለው እድገትና ወደ ለቡድኑ በሚያደርገው አስተዋጽኦ በጣም ደስተኞች ነን። ምንም አይነት ውይይት እስካሁን አላደረግንም፣ ነገር ግን በእሱ ደስተኛ ነን ብሏል። የክሪስታል ፓላሱ አሰልጣኝ ፓትሪስ ቪየራ ዊልፍሬድ ዛሃ በሕክምና ላይ እንደሚገኝና ሰኞ አርሰናል ጋር በሚደረገው ጨዋታ ላይ የመድረሱ ጉዳይ አጠራጣሪ መሆኑን ገልጿል። ዛሃ እስካሁን እንግዲህ ልምምድ እንዳልሰራ ነው እየተገለጸ የሚገኘው። ሚኬል አርቴታ ካዞርላ የአሰልጣኝ ቡድኑ ወይም ደግሞ coaching staff ን ስለመቀላቀሉ ተጠይቆ ሀሳቡን ሰጥቷል። ከሳንቲ ካዞርላ ጋር በዚህ ጉዳይ ምንም አልተወያየንም። እሱ አሁን እግር ኳስን እየተጫወተ ነው። ወደፊት ምን ማድረግ እንደሚፈልግ አላውቅም። እርግጠኛ ነኝ የወደፊቱ ሕይወቱ ከኳስ ጋር የተያዘ የሚሆን ነው። ባለፈው በልደቴ ቀን ከእሱ ጋር ተገናኝተን አውርተናል፣ ግን ስለዚህ ጉዳይ አልተወያየንም። አርቴታ ሲቀጥልም እንግዲህ በእርግጠኝነት ማንኛውም የአርሰናል ደጋፊ ስለ ሳንቲ ካዞርላ ብትጠይቃቸው በፈገግታ ይመልሱልሃል ሲል ነው ሀሳቡን የሰጠው። አርቴታ ተጫዋቾች ከጨዋታው በኋላ ስለሚያሳዩት የደስታ አገላለጽ ተጠይቆ ነበር። እኔ ተጫዋቾቹ ድሉን እንዲያከብሩ ወይም እንዳታከብሩ ብዬ አልነግራቸውም። ይህ ከነሱ የመጣ ነገር ነው። እርስ በርሳቸው እንግዲህ ተቃቅፈው ከደጋፊዎች ጋር ደስታቸውን ሲገልጹ ማየት ለእኔ ትልቅ ነገር ነው። በእርግጥ ከጨዋታው በኋላ ድሉን ማክበር አለባቸው ብሏል። አርሰናል በዚህ ዓመት በ28 የሊግ ጨዋታዎች 13 ጎሎችን ያስቆጠረውን የሳሶሎን ጂያንሉኪ ሳማካን ጨምሮ እንግዲህ የተለያዩ አጥቂዎችን እየተመለከተ እንደሆነ ተገልጿል። ኮንትራቱ እስከ 2025 ድረስ የሚቆይ ቢሆንም የ23 ዓመት ወጣት ግን በሚቀጥለው የውድድር ዓመት ትልቅ ለውጥ ለማምጣት ይፈልጋል ተብሏል። ኢንተር ሚላንም ላውታሮ ማርቲኔዝን የሚያጣ ከሆነ ይህንን ጣሊያናዊ ተጫዋች ለማስፈረም እንደሚፈልግ ተገልጿል። የሴሪኤው ክለብ ሳሶሎም ተጫዋቹን ለመልቀቅ ዝግጁ ሲሆን የ40 ሚሊዮን ዩሮ ክፍያም ይጠይቃል ነው እየተባለ ይገኘው። ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን ነው በቀጣይ የምናቀርብላችሁ። ዴክላን ራይስ ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ተጫዋች ለማስፈረም ላቀዱበት የአማካይ ስፍራ እንግዲህ ተቀዳሚው ተጫዋች እንደሆነ እየተገለጸ ይገኛል። የዩናይትድ ሰዎች እሱን እንደ ትክክለኛ አማራጭና በቀጣዩ season በእጅጉ ድንቅ ጊዜ ሊኖረው እንደሚችል ተጫዋች የሚመለከቱት ሲሆን እሱን ለማስፈረም የሚደረጉ ጥረት ላይ ግን ዌስትሃም ዩናይትዶች ነገሮችን ቀላል አያደርጉላቸውም እያለ ነው ፋብሪዚዮ ሮማኖ። ማንቸስተር ዩናይትድ የያዝነው የውድድር ዓመት ሲጠናቀቅ የአቋም መፈተሻ ጨዋታዎችን የሚያካሂዱባቸው ቦታዎችና ክለቦችን ይፋ አድርገዋል። በዚህ መሰረትም በ May 12 ከሊቨርፑል ጋር በባንኮክ ጨዋታቸውን ያደርጋሉ። በ May 15 ከሜልቦርን ቪክቶሪ ጋር በሜልቦርን ጨዋታቸውን ያደርጋሉ። እንዲሁም በ May 19 ከክሪስታል ፓላስ ጋር በሜልቦርን ከተማ ቅድመ ውድድር ዝግጅቱን እንደሚያካሄድ አስታውቋል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ እስከ 2027 ድረስ የሚያቆየውን አዲስ ኮንትራት በይፋ መፈራረሙ ተገልጿል። ተጫዋቾች ወደ ካሪንግተን ተመልሰዋል። ከ international ጨዋታዎች break መልስ በኋላ እንግዲህ ትላንትና ተጫዋቾች በካሪንግተን በመገኘት ሪፖርት አድርገዋል። ትላንትና ወደ ካሪንግተን ሲያመሩ ከታዩ ተጫዋቾች መካከል ጉዳት ያስተናገደው ኤዲንሰን ካቫኒ አልነበረም። በተጨማሪም አሮን ዋን ቢሳካ በካሜራዎች እይታ ውስጥ አልገባም። ምናልባትም እሱም በካሪንግተን አልተገኘም እየተባለ ይገኛል። ከተገኙ ተጫዋቾች መካከል ዳቪድ ደሄያ፣ ግራት ሄንደርሰን፣ ጆንስ፣ ቫራን፣ ሜንጊ፣ ሊንድሎፍ፣ ማጓየር፣ ቴሌስ፣ ሾው፣ ዳሎት፣ ዩዋን ማታ፣ ኒማንያ ማቲች፣ ፖል ፖግባ፣ ፍሬድ፣ ስኮት ማክቶሚናይ፣ ብሩኖ ፈርናንዴዝ፣ ጀሲ ሊንጋርድ፣ ክሪስቲያኖ ሮናልዶ እና ማርከስ ራሽፎርድ እንደሚገኙበት ነው እየተገለጸ የሚገኘው። ስቲቭ ማክለረን ሀሳቡን ሰጥቷል። ኤሪክ ቴንሃግ በጣም ዲሲፕሊን ያለውና አስገራሚ tactician የሆነ ግለሰብ ነው። እሱ በፔፕ ጋርዲዮላ ስር ሆኖ ሰርቷል። እናም ከፔፕ ፍልስፍና ጋር ተላምዷል። እንደውም በባየር ሚዩኒክ ቤት ውስጥ ትንሹ ፔፕ እያሉ ነበር የሚጠሩት ሲል ሀሳቡን ሰጥቷል። ኒማንያ ማቲችም በዩናይትድ ጉዳይ ላይ ሀሳቡን ሰጥቷል። እንደሚታወቀው በሊጉ ምርጥ አቋም ላይ አይደለንም ያለነው፣ ድባቡም ቢሆን መልካም አይደለም። ነገር ግን እስከ መጨረሻው ድረስ አዎንታዊ የሆነ አመለካከት መያዝና ማመን አለብን። ምክንያቱም እኛ ምርጥ አራት ውስጥ ገብተን መጨረስ እንፈልጋለን። በመልበሻ ክፍል ውስጥ ያለው ድባብም በዚህ ላይ ይመሰረታል። Top four ውስጥ ብንጨርስ ይጠቅመናል። ደስተኛ ሆናለሁ ማለት ባልችልም እረካለሁ። ይህንን ካላደረግን ግን በጣም የሚያሳዝን የመልበሻ ክፍል ይሆናል ሲል ሀሳቡን ሰጥቷል። በምርጥ four ውስጥ መጨረስ አለብን። ይህ ግባችን ነው። እኛም ለዚህ ሁሉንም ነገር እናደርጋለን። ማድረግ የምንችልም ይመስለኛል። እስከ ውድድር ዓመቱ መጨረሻ ድረስ እያንዳንዱን ጨዋታ ማሸነፍ አለብን። ይቻላል። እናም በአግባቡ ለመጠቀም እንሞክራለን ሲል ኒማንያ ማቲች ሀሳቡን ሰጥቷል። አያክስ አምስተርዳም ኤሪክ ቴንሃግ እንዲቆይና በሚቀጥለው የውድድር ዓመት መጨረሻ የሚያበቃውን ኮንትራቱን አጠናቆ ወደ ፈለገበት ክለብ እንዲያመራ ለማሳመን ሙከራ እያደረጉ እንደሆነ ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ የፊት መስመር አጥቂ ሩድ ቫን ኒስተልሮይ ከቀጣዩ የውድድር ዓመት ጀምሮ በሆላንድ ኤርዲቪዜ የሚሳተፈው ክለቡን የፒኤስቪ አይንድሆቨን ክለብን ዋና አሰልጣኝ እንደሚሆን ነው እየተገለጸ የሚገኘው። ሃኒባል ሙጅቢር ሀሳቡን ሰጥቷል። ሃኒባል እንግዲህ ክለቤ ሁሌም እወደዋለሁ፣ ማንቸስተር ዩናይትድ መከበር ያለበት ክለብ ነው ብለዋል። ሌሎች እድሎች ነበሩኝ፣ ነገር ግን ከቤተሰቤ ጋር ከተነጋገርኩ በኋላ ወደ ማንቸስተር መሄድ ለእኔ ምርጥ ምርጫ እንደሆነ እርግጠኛ ነበርኩኝ። ክሪስቲያኖ ሮናልዶ መማር የምችላቸው ከሱ ብቻ ነው። ክሪስቲያኖ እጅግ በጣም ከፍተኛ ደረጃ ላይ ያለ ተጫዋች ነው። እሱ ሮናልዶ ያለው ልምድ የአሸናፊነት ጎል ማስቆጠር በሚያስፈልግበት ጊዜ ሁሉ ያስቆጥራል። እሱ በሚፈልጉበት ጊዜ ሁሉ ይኖራል ሲል ሀሳቡን ሰጥቷል። ከሱ የምማራቸው ብዙ ነገሮችም አሉ ሲል ነው ሀሳቡን የሰጠው ሃኒባል ሙጅቢር። ሰሞኑን ማርከስ ራሽፎርድን ተመልክቶ በቀጣዩ የውድድር ዓመት ማንቸስተር ዩናይትድን በመልቀቅ ወደ ሌላ ክለብ ማምራት ይፈልጋል፣ ይህንንም ለቡድን ጓደኞቹ ነግሯቸዋል እየተባለ የሚናፈሰው ወሬ ሀሰት እንደሆነ ነው እየተገለጸ የሚገኘው። ምንም እንኳን ሜሰን ግሪንውድ በክለቡ ይፋዊ website ላይ ስሙ ድጋሚ ቢታይም እስካሁን ድረስ ግን ክለቡ በግሪንውድ ጉዳይ ላይ ምንም ለውጥ እንደሌለ ይፋ አድርጓል። በማንቸስተር ዩናይትድ ቤት እስካሁን በሜሰን ግሪንውድ ሁኔታ ምንም ለውጥ የለም። ሁኔታዎችም እስኪጣሩ ድረስና ውሳኔ እስኪተላለፍ ድረስ ግሪንውድ አሁንም የመጀመሪያ የቡድን ስብስብ ውስጥ አይካተትም። ከቡድኑ ጋርም አብሮ ልምምድ እንደማይሰራ ነው እየተገለጸ የሚገኘው። በ2022 በኳታር አዘጋጅነት በሚካሄደው የዓለም ዋንጫ የዕጣ ድልድል ዛሬ በኳታር ዶሃ ይፋ የሚደረግ ሲሆን በአራቱ ቋቶች ውስጥ የተደለደሉ ብሔራዊ ቡድኖች ተለይተዋል። ቋት አንድ ላይ እንግዲህ ኳታር፣ ብራዚል፣ ቤልጂየም፣ ፈረንሳይ፣ አርጀንቲና፣ እንግሊዝ፣ ስፔን እና ፖርቱጋል ተደልድለዋል። ቋት ሁለት ውስጥ ኔዘርላንድ፣ ዴንማርክ፣ ጀርመን፣ ስዊዘርላንድ፣ ዩራጓይ፣ ክሮኤሽያ፣ አሜሪካና ሜክሲኮ ናቸው የተደለደሉት። በቋት ሶስት ውስጥ ኢራን፣ ጃፓን፣ ሞሮኮ፣ ሰርቢያ፣ ፖላንድ፣ ደቡብ ኮሪያ፣ ሴኔጋልና ቱኒዚያ ተደልድለዋል። በቋት አራት ውስጥ ኢኳዶር፣ ሳውዲ አረቢያ፣ ጋና፣ ካናዳ፣ ካሜሩን እንዲሁም ደግሞ የዌልስና የዩክሬን እንዲሁም ደግሞ የስኮትላንድ አሸናፊ አንዳቸው እንዲሁም የኒውዚላንድና ኮስታሪካ አሸናፊ እንዲሁም ደግሞ የፔሩና የአውስትራሊያ እንዲሁም የተባበሩት አረብ ኤምሬትስ አሸናፊ አንዳቸው በቋት አራት ውስጥ እንደሚደለደሉ ነው ይፋ እየተደረገ የሚገኘው። ዌልስ እንግዲህ ከዩክሬንና ስኮትላንድ አሸናፊ ጋር እንደምትጫወት ይታወቃል። ዩክሬን ባለው ግጭት ምክንያት እንግዲህ የዩክሬንና የስኮትላንድ ጨዋታ ተራዝሟል። በዚህም ምክንያት እንግዲህ ዌልስ የሁለቱን አሸናፊ የምትገጥም ነው የሚሆነው። ከዛ ከዌልስ ጋር ተጫውተው ያሸነፈው ቡድን በቀጥታ ቋት አራት ውስጥ የሚገባ ይሆናል። ከዚህ በተጨማሪም ኒውዚላንድና ኮስታሪካም ጨዋታቸውን አድርገው የሚያሸንፈው ከሁለቱ አንዳቸው እንግዲህ ይህኛውን ቋት የሚቀላቀል ነው የሚሆነው። በቋት ውስጥ የተካተቱት የውድድሩ ተሳታፊዎች እንግዲህ በአራት ቋት ውስጥ የተቀመጡ ባላቸው በዚህ የወር የፊፋ የእግር ኳስ ደረጃ ሰንጠረዥ አማካኝነት እንደሆነ ተገልጿል። በውድድሩ ላይ አውሮፓን ከሚወክሉ ብሔራዊ ቡድኖች ውጭ ያሉ የሌሎች አህጉራት ተወካዮች በዕጣ ድልድሉ ወቅት እርስ በርሳቸው እንደማይገናኙ ተገልጿል። ከዚህ በተጨማሪም በተመሳሳይ ቋት ውስጥ የሚገኙ ቡድኖችም አይገናኙም። ሁሉም ቋቶች እንግዲህ አንዳንድ ቡድኖችን አዋተው አንድ ምድብ እንደሚሰሩ ነው እየተገለጸ የሚገኘው። የዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ትናንትና በኳታር ባደረገው ስብሰባ ላይ የራሽያ እግር ኳስ አመራሮች በስፍራው በመገኘት ስብሰባውን መሳተፋቸውን የእንግሊዝ ባለስልጣናትን አስቆጥቷል ተብሏል። ክሪስ ብሪያንት የተሰኙ የእንግሊዝ የፓርላማ አባል ስለ ጉዳዩ ሲናገሩ የስፖርቱ ዓለም ራሽያ ላይ በበቂ ሁኔታ ማዕቀብ እየጣለ አይገኝም፣ የጦር ወንጀል እየፈጸመች የምትገኘው ሀገር በፊፋ ስብሰባ ላይ መሳተፍ አልነበረባትም ሲሉ መግለጻቸው ነው እየተገለጸ የሚገኘው። የምዕራብ ለንደኑ ክለብ ቸልሲ በሳምንቱ መጨረሻ ከብሬንትፎርድ ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ የሰማያዊዎቹ ደጋፊዎች ተቃውሟቸውን እንደሚያሰሙ ገልጸዋል። በእንግሊዝ ውስጥ የሚገኙ የቸልሲ ደጋፊዎች ተቃውሟቸውን የሚያሰሙት ቸልሲን ለመግዛት የተቃረቡትን የሪኬት ቤተሰቦች ላይ እንደሆነ ተገልጿል። የሰማያዎቹ ደጋፊዎች የሪኬት ቤተሰቦች አባል ከእስልምና ሃይማኖት ጋር በተያያዘ ያልተገባ ነገር መናገራቸውን ተከትሎ የቼልሲ ደጋፊዎች እዚህ አይነት ባለሀብት ክለባችንን ሊገዛው አይገባም በማለት ተቃውሟቸውን እንደሚያሰሙ ነው እየተገለጸ የሚገኘው። የካታላኑ ክለብ ባርሴሎና ግዙፉን ስቴዲየም ካምፕ ኑን ለማዘመንና የማስፋፊያ ግንባታዎችን ለማከናወን በ2023/24 የውድድር ዓመት በሜዳቸው የሚያደርጓቸው ጨዋታዎች የሚካሄዱበትን ስቴዲየም ይፋ አድርገዋል። በ2023/24 የውድድር ዓመት ባርሴሎና 55,000 ደጋፊዎችን የማስተናገድ አቅም ባለው ሞንትጁች ስቴዲየም በሜዳቸው የሚያደርጉትን ጨዋታዎች እንደሚያከናውኑ ገልጸዋል። የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ የወርሃ መጋቢት የዓለም የወንዶች እግር ኳስ ደረጃ ሰንጠረዥን ይፋ ሲያደርግ ቤልጅየም ከ5 ዓመታት በኋላ ደረጃዋን ለብራዚል አስረክባለች። የብራዚል ብሔራዊ ቡድን በወርሃ መጋቢት የፊፋ እግር ኳስ ደረጃ ሰንጠረዥ ላይ በአንደኝነት ሲቀመጥ ቤልጅየምና ፈረንሳይ ተከታዮቹን ስፍራ ይዘዋል። የሪያል ማድሪዱ ጣሊያን አሰልጣኝ ካርሎ አንቸሎቲ በኮቪድ-19 መጠቃታቸው ተከትሎ በሳምንቱ መጨረሻ ሎስ ብላንኮቹ ሴልታ ቪጎን በሚገጥሙበት ጨዋታ ላይ ቡድናቸውን እንደማይመሩ ተገልጿል። ካርሎ አንቸሎቲን በመተካት የሪያል ማድሪዱ ምክትል አሰልጣኝና የካርሎ አንቸሎቲ ልጅ የሆነው ዴቪድ አንቸሎቲ ከሴልታ ቪጎ ጋር የሚደረገውን የስፔን ላሊጋ ጨዋታ የሚመራ እንደሆነ ይፋ ተደርጓል። የቀድሞ የባርሴሎና አማካይ ቦስኒያዊው ሚራለም ፒያኒች የካታላኑ ክለብ ሮናልድ ኪውመንን በማሰናበት ዣቪን መቅጠራቸው ትክክለኛ ውሳኔ እንደሆነ ገልጸዋል። ሚራለም ፒያኒች ሲናገር ሮናልድ ኪውመን ለእኔ ክብር አልነበራቸውም። ዮሃን ላፖርታ ዣቪን መሾማቸው ትልቅ ውሳኔ ነው፣ ባርሴሎናን ሙሉ ለሙሉ ቀይሮታል ሲል ተደምጧል።
የባርሴሎና ተወካዮች ከአንቶኒዮ ሩዲገር ወኪል ጋር ስብሰባ አካሂደዋል ተብሏል። ባርሴሎና የዣቪን ቡድን ለማጠናከር ከኮንትራት ነጻ የሚሆኑ ተጫዋቾችን የማስፈረም እድል እየተጠቀሙበት ይገኛሉ። እንደ ስካይ ስፖርት ዘገባ ትላንትና ምሽት በባርሴሎና ከሚገኙ ሆቴሎች በአንዱ በባርሴሎና ተወካዮችና በአንቶኒ ሩዲገር ወኪል ስብሰባ ተካሂዷል። የባርሴሎና ተወካዮች ከሩዲገር ወኪል ጋር ለ3 ሰዓት በፈጀ ስብሰባ ተነጋግረዋል። ንግግሮች በድብቅ ተካሂዷል የተባለው ባርሴሎና አንቶኒ ሩዲገርን ለማስፈረም ተዘጋጅተዋል። ጀርመናዊ ተከላካይ ከቼልሲ ጋር ያለው ኮንትራት ሲያልቅ በነፃ ዝውውር ወደ ካምፕኑ ሊያመራ እንደሚችልም ተገልጿል። ባርሴሎና አንድሪያስ ክሪስተንሰንን በነፃ ለማስፈረም እንቅስቃሴ አድርጓል። ሴዛር አዝፒሊኩዌታ ሌላኛው በክለቡ የሚፈለግ ተጫዋች እንደሆነ ይታወቃል። ሪያል ማድሪድ ቪኒሲየስ አውጉስቶስ ቶቢያስ ዳ ሲልቫን ለማስፈረም ተቃርበዋል ተብሏል። የ18 ዓመቱ ቪኒሲየስ በውድድር ዓመቱ አጋማሽ ሻክታር ዶኔትስክን ለቆ ወደ ሪያል ማድሪድ ይሄዳል ተብሏል። ሪያል ማድሪድ የብራዚላዊ ወጣት ተጫዋች የመግዛት ፖሊሲውን ቀጥሏል ተብሏል። እንደ ማርካ ዘገባ ከሆነ ሪያል ማድሪድ የ18 ዓመቱን ብራዚላዊ የቀኝ መስመር ተከላካይ ቪኒሲየስ አውጉስቶ ቶቢያስ ዳ ሲልቫን የግላቸው ለማድረግ ተቃርበዋል። በሩሲያና በዩክሬን ግጭት መካከል እንግዲህ የተፈጠረውን ወታደራዊ ግጭት ተከትሎ ፊፋ በሁለቱ ሀገራት ሊግ ውስጥ የሚሰሩት የውጭ ተጫዋቾችና አሰልጣኞች ወደ ሌሎች ክለቦች እንዲዘዋወሩ መፍቀዱ ይታወሳል። ቶቢያስም እንግዲህ በ January 2022 የብራዚሉ international ለቆ ወደ ሻክታር ዶኔትስክ ቢሄድም በጦርነቱ መጀመር ምክንያት ለዩክሬኑ ቡድን የመጫወት እድል አላገኘም። ሪያል ማድሪድ ቶቢያስን ለካስቲላ ለማስፈረም አስበዋል። በዚህ መንገድ እንግዲህ የራኡል ተጫዋች ይሆናል። ነገር ግን አስፈላጊ ከሆነ ቶቢያስ ለሪያል ማድሪድ ዋናው ቡድንም እንዲጫወት ይፈቀድለታል ተብሏል። ማሲሚሊያኖ አሌግሪ ለጃኪው እንዲህ ሲል ሀሳቡን ሰጥቷል። በባለፈው ክረምት አዲስ የሪያል ማድሪድ አሰልጣኝ ሆኜ ፊርማ ፈርሜ ነበር፣ ተደረገና ተዘግቷል። ከዛ ዩቬንቱስ አገናኘኝ። ስለዚህ ጠዋት ላይ ፍሎረንቲኖ ፔሬዝ እንደወልኩለትና እንዲህ አልኩት፣ ይቅርታ አልመጣም፣ ዩቬንቱስን እየተቀላቀልኩ ነው ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትዶች የቤኔፊካውን አጥቂ ዳርዊን ኑኔዝን ለማስፈረም የሚደረገውን ፉክክር ውስጥ ገብተዋል። ነገር ግን የዩራጓዊው ፊርማ እውን የሚሆነው ማንቸስተር ዩናይትድ ለቻምፒየንስ ሊግ መግባቱ ሲረጋገጥ እንደሆነ ዴሊ ቴሌግራፍ ዘግበዋል። እንደ ESPN ዘገባ ከሆነ ማንቸስተር ዩናይትዶች አሁንም ሃሪ ኬንን የማስፈረም ፍላጎት እንዳላቸውና እንዲያውም አንቶኒ ማርሲያልን የዝውውሩ አካል ለማድረግ ፈቃደኞች እንደሆኑ ነው እየተገለጸ የሚገኘው። የቼልሲው ተከላካይ ሴዛር አዝፒሊኩዌታ በቼልሲ ያለውን ኮንትራት እስከ 2023 ድረስ አራዝሟል ተብሏል። የሊድስ international አማካይ የሆነው ካልቪን ፊሊፕስ በክለቡ ጋር ያለውን ኮንትራት ለማራዘም ፍላጎት እንዳለው ሚረር ዘግቧል። አስቶን ቪላ እና ዌስትሃምን ጨምሮ በርካታ ክለቦች ተጫዋቹን እንደሚፈልጉት ይታወቃል። እንደ ዴይሊ ሜል ዘገባ ከሆነ ሆላንዳዊው የቶትናም ሆትስፐርስ ተጫዋች ስቴቨን ቤርግዋይን በዚህ ክረምት እንግዲህ ስፐርስን ሊለቅ እንደሚችል እንደሆነ ተገልጿል። ዊልፍሬድ ንዲዲ ባጋጠመው ከፍተኛ ጉዳት ምክንያት የቀረውን የውድድር ዘመን ከሜዳ እንደሚርቅ ተገልጿል። ሮናልዲኒዮ ጎቾ ኪሊያን ምባፔ በፓሪስ ሳን ዠርሜን መቆየት አለበት ሲል ምክሩን ለግሶታል። የቀድሞ የብራዚል ብሔራዊ ቡድንና ባርሴሎና እግር ኳስ ክለብ ድንቅ ተጫዋች ሮናልዲኒሆ ጎቾ ዲአሲስ ሞሬራ ፈረንሳዊው የዓለም ዋንጫ አሸናፊ አጥቂ ኪሊያን ምባፔ በፈረንሳዩ ቱጃር ክለብ እንግዲህ ፓሪስ ሳን ዠርሜን መቆየት እንዳለበት ምክሩን ለግሶታል። ኪሊያን ምባፔ፣ ኔይማርና ሊዮኔል ሜሲን ያጣመረው ቡድን መመልከት የዓለም እግር ኳስ አፍቃሪ ከፍተኛ ፍላጎት ነው ሲል ሮናልዲኒሆ ተናግሯል። ኪሊያን ምባፔ በፍሬንች ሊግ ዋን ክለብ እንግዲህ ያለው የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ ይሆናል። ወደ ላሊጋው ኃያል ክለብ ሪያል ማድሪድ ሊያመራ እንደሚችል በተደጋጋሚ ሲነገር መቆየቱ የሚታወስ ነው። ኪሊያን ምባፔ በያዝነው የውድድር ዘመን ለፓሪሱ ክለብ እንግዲህ 26 ጎሎችን ማስቆጠር የቻለ ሲሆን በዚህ በኩል ሁለተኛ ስፍራ ላይ ከተቀመጠው አርጀንቲና የጥበበኛ ሊዮኔል ሜሲ በ19 ጎሎች ይበልጣል። ሮናልዲኒዮ በ2003 አወዛጋቢ በነበረው የዝውውር ፓሪስ ሰን ዠርሜንን ለቆ የካታላኑን ክለብ መቀላቀሉ የሚታወስ ነው። ሄንደርሰን ቀያይ ሰይጣኖቹን ለመልቀቅ አስቧል ተብሏል። የማንቸስተር ዩናይትዱ እንግሊዝ international ግብ ጠባቂ ዲን ሄንደርሰን የኦልትራፎርዱን ክለብ ለመልቀቅ መዘጋጀቱ ይፋ ተደርጓል። የ25 ዓመቱ ግብ ጠባቂ የቋሚነት ቦታውን በስፔናዊው ግብ ጠባቂ ዳቪድ ደሄያ መነጠቁን ተከትሎ የቀያይ ሰይጣኖቹን ቤት እህል ውሃ እንዲያበቃ ፍላጎት አለው ተብሏል። ደሄያ እንግዲህ በያዝነው የውድድር ዘመን በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ ለአራት ጊዜያት ያክል የክለቡ የወሩ ምርጥ ተጫዋች እየተባለ መመረጡ የሚታወስ ነው። ሄንደርሰን ለመጨረሻ ጊዜ የዩናይትድን በር የጠበቀው ቡድኑ በኤፍኤ ካፕ አራተኛ ዙር በሚድልስቦሮ በመለያ ምት ተረቶ ከመድረኩ ውጪ በሆነበት ጨዋታ ላይ እንደነበር ይታወሳል። ዩናይትድ ከ international ጨዋታዎች እረፍት መልስ በፕሪሚየር ሊጉ በኦልትራፎርድ የብሬንደን ሮጀርሱን ሌስተር ሲቲን የፊታችን ቅዳሜ፣ ነገ ማለት ነው፣ ነገ ምሽት ላይ 1 ሰዓት ከ30 ላይ የሚገጥሙ ይሆናል። ኬቨን ዴብሪያን በጃክ ግሪሊሽ ላይ ሀሳቡን ሰጥቷል። በዚህ ዘመን አጥቂ ከሆንክ ሰዎች ግቦችንና አሲስቶችን በጣም አስፈላጊ ናቸው ይላሉ። እሱ ብዙ ተከላካዮችን ይስባልና ሌሎቻችንም በዚህ ተጠቃሚ መሆን እንችላለን። ትንሽ ጉዳት አጋጥሞታል። አሁን ግን እሱን በማግኘታችን በጣም ደስተኞች ነን ሲል ሀሳቡን ሰጥቷል። ሳም አላርዳይስ ሮበርት ሌቫንዶስኪን በብላክበርን ሮቨርስ ለማስፈረም ሞክረው እንደነበር ተገልጿል። ከዋናው ስካውቴ ጋር ሄጄ ነበር። በተጫዋቹ በጣም ተደንቀን ነበር። ተጫዋቹም ከክለቡ ጋር 8 ሚሊዮን ዩሮ የሚያህል ስምምነት አድርጎ ነበር። ነገር ግን ሊበር ነበር። የአመድ ደመናው በአይስላንድ ውስጥ ተጀመረ። እናም ሁሉም በረራዎች ተሰርዘዋል። ስለዚህ በረራው ላይ መሄድ አልቻለም። በማንቸስተር አውሮፕላን ማረፊያ እየጠበቅነው ነበር። እናም ከዚያ ከ1 ወይም ከ2 ሳምንታት በኋላ ለቦሩሲያ ዶርትሙንድ ፈረመ ብለዋል። ሌዋንዶስኪ ብላክበርንን የመቀላቀል እድል ነበረኝ፣ ነገር ግን ብላክበርን እንዴት እንደሚመስል ለማየት ፈልጌ ነበር። ወደ ብላክበርን ብሄድ ጥሩ ነበር ብዬ አስባለሁ። ነገር ግን በአመድ ደመና ምክንያት አልቻልኩም። ህይወቴንም ለውጦታል ሲል ሀሳቡን ሰጥቷል። ሰርጂዮ ቡስኬት ለጋቪና ለሮናልድ አሮሆ ምክሩን ለግሷል። ስፔናዊው የባርሴሎና አማካይ ሰርጂዮ ቡስኬት በባርሴሎና ቤት ያላቸውን ኮንትራት ሊጠናቀቅ ጥቂት ዓመት ለቀራቸው ጋቪና አሮሆ ምክሩን ለግሷል ተብሏል። ቡስኬት ሲናገር ለጋቪና ለአሮሆ ከባርሴሎና እንዳይወጡ መክራቸዋለሁ። ምክንያቱም ባርሳን ከለቀቁ በህይወታቸው የሚሰሩት ትልቅ ስህተት ይሆናል፣ ቆይቶም ትልቅ ጸጸት ውስጥ እንደሚገቡ ያደርጋቸዋል ሲል ተናግረዋል። የአልጄሪያ ብሔራዊ ቡድን በካሜሮን ተሸንፎ ከዓለም ዋንጫ የማጣሪያ ጨዋታዎች ከተሰናበተ በኋላ የብሔራዊ ቡድኑ አሰልጣኝ ጀማል ቤልማዲ ከኃላፊነታቸው እንደሚቀጥሉ ተገልጿል። ጀማል ቤልማዲ በኃላፊነታቸው እንደሚቀጥሉ ቢገለጽም የአልጄሪያ እግር ኳስ ፌዴሬሽን አመራሮች ፕሬዝደንቱን ጨምሮ ከካሜሮን ሽንፈት በኋላ በገዛ ፈቃዳቸው ከኃላፊነታቸው መነሳታቸውን አስታውቀዋል። የአልጄሪያ እግር ኳስ ፌዴሬሽን አልጄሪያ በካሜሮን ተሸንፋ ከዓለም ዋንጫ ውጪ በሆነችበት ጨዋታ ላይ ቫር በጨዋታው ላይ ተግባራዊ እንዲደረግ ፍቃድ ቢሰጥም በስቴዲየም ውስጥ የነበረው የቫር system ባለመስራቱ ጨዋታው እንዲደገም ለፊፋ ጥያቄ ማቅረባቸው ተገልጿል። የዌስትሃሙ ተጫዋች የመኪና አደጋ አጋጥሞታል። የ29 ዓመቱ የዌስትሃሙ የአጥቂ አማካይ ማኑኤል ላንዚኒ ትላንትና ወደ ዌስትሃም የልምምድ ማዕከል በሚያቀናበት ወቅት የሚባል የመኪና አደጋ እንዳጋጠመው ተገልጿል። ከአደጋው በኋላ ማኑኤል ላንዚኒ የሕክምና እርዳታ ከተደረገለት በኋላ ወደ ልምምድ ያቀና ሲሆን የዌስትሃሙን ተጫዋች ወደ ምስራቅ ለንደን ይዞት ሲጓዝ የነበረው የታክሲ ሹፌር ቀላል ጉዳት ማስተናገዱ ነው ይፋ እየተደረገ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቻችን ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ከዚህ በተጨማሪም ሀሳብ አስተያየታችሁንም ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆንላችሁ በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ።